በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለዘላለሙ ሕያዋን ሁነን ለምንኖርባት ለተስፋ መንግሥተ ሰማያት በጸጋ መንፈስ ቅዱስ የወለደን ዋህደ ባሕሪ ስሉስ አካል እግዚአብሔር አምላካችን ለዚህ ዕለትና ሰዓት ስላደረሰን ከሁሉ አስቀድሞ ክብር ምስጋና ይግባው። የተወደዳችሁ የእግዚአብሔር ቤተሰቦች፣ ዛሬ በእግዚአብሔር ቅዱስ ፈቃድና አጋዥነት ወይም ረዳትነት ላስተላልፈው የምፈልገው ወይም ለማስተላልፈው መልእክት መነሻው ዮሐንስ 6 ቁጥር 37 ላይ የሰፈረው ቃል ይሆናል። ቃሉም ለዘመጽአ ኀቤየ ኢይሰድዶ ወኢያወጽኦ አፍአ፣ አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔም የሚመጣውን ከቶ ወደ ውጭ አላወጣውም የሚል ነው። ከዚህ አምላካዊ ቃል በመነሳት ቀድሞም ሆነ ዛሬ ወደፊትም እስከ ዓለም ፍጻሜ ከኦርቶዶክሳውያን ክርስቲያኖች የሚወለዱ ሕፃናት ወደ ክርስትና በመጡ ጊዜ ቤተ ክርስቲያናችን የምትፈጽምላቸውን ሃይማኖታዊ ስርዓት ባጭሩ ገልጻለሁ። ይህም ብቻ አይደለም። ከጊዜም በኋላ በስተርጅና በሽምግልና ዕድሜ ወደ ክርስትና ለሚመጡም ሰዎች ቤተ ክርስቲያናችን ይህንኑ ሃይማኖታዊ ስርዓት የምታስተላልፍበት ወይም የምትፈጽምበት ደንብና ስርዓት ያላት መሆኑን ለማስገንዘብ እወዳለሁኝ። እንደሚታወቀው ቤተ ክርስቲያናችን የምትጠቀምባቸው 80 አሐዱ መጻሕፍት አሏት። እነዚህንም 80 አሐዱ መጻሕፍትን ባጭሩ የምንረዳባቸው አምስት አዕማደ ምስጢር አሉ። አምስቱም አዕማደ ምስጢር የተባሉት አንደኛ ምስጢረ ሥላሴ፣ ሁለተኛ ምስጢረ ሥጋዌ፣ ሶስተኛ ምስጢረ ጥምቀት፣ አራተኛ ምስጢረ ቁርባን፣ አምስተኛ ምስጢረ ትንሣኤ ሙታን ናቸው። ምስጢረ ሥላሴ ማለት በአካል ዕሪናቸው፣ በኅብረ መልክ መመሳሰላቸው፣ በኩነት ሕልውናቸው፣ በመለኮት ተዋህዷቸው የሚነገርላቸው ሥላሴ በአብ ልብነት ለባውያን፣ በወልድ ቃልነት ነባብያን፣ በመንፈስ ቅዱስ እስትንፋስነት ሕያዋን መሆናቸውን አውቆ ሰለስቱ ስም አሐዱ እግዚአብሔር፣ እግዚአብሔር በስም በአካል በግብር ሶስት፣ በባህሪ በሕልውና በመለኮት አንድ አምላክ ነው ብሎ ማመን ነው ምስጢረ ሥላሴ። ምስጢረ ሥጋዌም ማለት ወንጌላዊ ዮሐንስ በወንጌሉ ምዕራፍ 1 ቁጥር 14 ላይ ያስተማረን ትምህርት ነው። በዚህ አንቀጽ ላይ ቃል ሥጋ ኮነ ብሎ አስተምሮናል። ከቅድስተ ቅዱሳን ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ አምላክ ሰው ሆነ። ሰውም ሆኖ በምልአት በጌትነት ከአብ ከመንፈስ ቅዱስ ሳይለይ እስከ መስቀል ሞት ደርሶ አዳነን ብሎ ማመን ነው ምስጢረ ሥጋዌ። ምስጢረ ጥምቀትም ማለት መድኃኒታችን ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ዳግመኛ ከውሃና ከመንፈስ ያልተወለደ ወደ እግዚአብሔር መንግሥት አይገባም ብሎ አስተምሮናል። በዚህም ትምህርት መሰረት ዮሐንስ አሁንም ምዕራፍ 1 ቁጥር 12 ላይ በስሙ ላመኑ ለተቀበሉት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ብሎ አረጋግጦ መስክሯል። የእግዚአብሔር ልጆች እንሆን ዘንድ በጥምቀት የእግዚአብሔር ልጆች እንሆን ዘንድ ስልጣን ሰጥቶን ከእግዚአብሔር በጥምቀት ተወልደን የእግዚአብሔር ልጆች ለመባል ወይም ለመሆን በቅተናል። አዎ፣ ምስጢረ ጥምቀት ይሄ ነው። አራተኛ ምስጢረ ቁርባን ማለት መድኃኒታችን ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 6 ቁጥር 28 እና 29 ላይ የወልደ እጓለ እመሕያው ክርስቶስን ሥጋውን ካልበላችሁ ደሙን ካልጠጣችሁ የዘላለም ሕይወት የላችሁም፣ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ አስተምሮናል። በዚህ መሰረት ሥጋውን በልተን ደሙን ጠጥተን ለዘላለሙ ሕያዋን ሆነን የምንኖር መሆናችንን ማመን ነው ምስጢረ ቁርባን ማለት። ምስጢረ ትንሣኤ ሙታን ማለትም መድኃኒታችን ኢየሱስ ክርስቶስ በሞቱ ሞትን አሸንፎ በትንሣኤው መቃብርን ድል ነስቶ ኃያል ሕያው ሆኖ እንደተነሳ እሱን አብነት አድርገን በመዋዕለ ስብከቱም በመቃብር ያሉ ሁሉ ቃሌን የሚሰሙባት ጊዜ ትመጣለች፣ በዚያን ጊዜ በጎ የሰሩ ትንሣኤ ዘለ ክብር፣ ክፉ የሰሩ ትንሣኤ ዘለሐሳር ይነሳሉ ብሎ ባስተማረን መሰረት በእርሱ ኃይልና ከሃሊነት በዳግም ምጽአቱ ከመቃብር ተነስተን ከተፈጥሮ ጓደኞቻችን ከመላእክት ጋር እንደ መላእክት ሕያዋን ሆነን የምንኖር መሆናችንን ማመን ነው። እነዚህንም አምስቱን አዕማደ ምስጢር የሃይማኖት አባቶች እንደ መሰረተ ትምህርት አድርገው ለልጆች ሲያስተምሯቸው ልጆችም ሲማሯቸው ኖረዋል። ትምህርቱም እስከኛ ደርሷል። ከኛም በኋላ እስከ ዓለም ፍጻሜ የሚነሳው ትውልድ ሁሉ የእግዚአብሔር ቤተሰብ ለመሆን የሚበቃበትን ክርስቲያን ተብሎ የሚጠራበትን ስም ለማግኘት ሲል ሲማረው ይኖራል። የትምህርቱም በሁለት ክፍል የትምህርቱን ማሰጣት በሁለት ክፍል ይከፈላል። አንደኛው ክፍል ከኦርቶዶክሳውያን ክርስቲያኖች ለሚወለዱ ሕፃናት የሚሰጥ ትምህርት ነው። በመጀመሪያው ክፍል እነዚህ ሕፃናት የክርስቲያን ልጆች እንደመሆናቸው በወንዶች በተወለዱ በ40 ቀናቸው፣ ሴቶች በተወለዱ በ80 ቀናቸው በወላጆቻቸው አማካይነት ወደ ቤተ ክርስቲያን ተወስደው ክርስትና ለመቀበል ይቀርባሉ። በዚህ ጊዜ በ40 ቀንና በ80 ቀን የዕድሜ ክልል ውስጥ ያሉ መናገርና መስማት ሰምቶም መረዳት የማይቻላቸው ጨቅላዎች በመሆናቸው ካህኑ በሁለት መዳፉ ታቅፎ ፊታቸውን ወደ ምስራቅ ወደ ምዕራብ ፊታቸውን ወደ ምዕራብ መልሶ እነሱን በመወከል እክህደከ ሰይጣን ወኩሎ ግብረከ ርኩሰ፣ ሰይጣን ክጄሃለሁ፣ ርኩስ ስራህንና ሰራዊትንም ክጄአለሁ በማለት ሰይጣንን የካዱ ለመሆናቸው ያረጋግጥላቸዋል። እንደገናም ፊታቸውን ወደ ምስራቅ አዙሮ አሁንም እነሱን በመወከል ተቀዳሚ ተከታይ የሌለህ ወልድ ዋህድ ፈጣሪ ኢየሱስ ክርስቶስ ሆይ ባንተ አምኛለሁ፣ አዳኝ ሕግህንም ተቀብያለሁ በማለት በእግዚአብሔር ልጅ በኢየሱስ ክርስቶስ ያመኑ ለመሆናቸው ያረጋግጥላቸዋል። ቀጥሎም በውሃው ላይ በአራቱ ማዕዘን እያዞረ ለአብ ለወልድ ለመንፈስ ቅዱስ አሰግድሃለሁ፣ አሰግድሻለሁ፣ በአብ በወልድ በመንፈስ ቅዱስ ስም አጠምቅሃለሁ፣ አጠምቅሻለሁ። አዎ፣ በውሃ ውስጥ ሶስት ጊዜ ብቅ ጥልቅ እያደረገ ነው። ስምህ ገብረ እግዚአብሔር፣ ስምሽ አመተ እግዚአብሔር ይሁን ብሎ ያጠምቃቸዋል። እፍ ብሎ በንፍሐት ልጅነትን ያሰጣቸዋል። ስጋውን ደሙን ያቀብላቸዋል። ልጅነት ማግኘታቸውን ሀብተ መንፈስ ቅዱስ መቀበላቸውን ሊያረጋግጥላቸው በሜሮን ያትማቸዋል። ይህንንም በማስመልከት ቅዱስ ጳውሎስ ሲናገር በዳናችሁ ጊዜ የታተማችሁበት መንፈስ ቅዱስን ኃጢአት ሰርታችሁ አታስመርሩት፣ አታሳዝኑት ሲል ተናግሯል። ኤፌሶን 4 ቁጥር 30 ላይ የሰፈረ ቃል ነው። ዮሐንስም በመጀመሪያ መልእክቱ በምዕራፍ 2 በቁጥር 20 ላይ ሲናገር እናንተ ከመንፈስ ቅዱስ ያገኛችሁት ቅባት አላችሁ፣ በእርሱም ሁሉን ታውቃላችሁ ብሎ ተናግሯል። እንግዲህ በዚህ አኳኋን ሕፃናት ክርስትናን ሲቀበሉ አምስቱ አዕማደ ምስጢር በተግባር ይተረጎሙላቸዋል። ክርስትና አባቶቻቸውና እናቶቻቸው የተተረጎሙላቸውን ምስጢራት እያስተማሯቸው እንደሚያድጉ አውራጣታቸውን ይዘው ጸሎተ ሃይማኖትንና አቡነ ዘበሰማያትን እያነበቡ ቃል ይገቡላቸዋል። አዎ፣ የክርስትና አባት የክርስትና እናት ዋስ አስተማሪ ነው ለሕፃኑ። ቤተ ክርስቲያን እንዲሁ አይደለም የምትቀበለው፣ ጥብቅ ስርዓት አላት። እንግዲህ በመጀመሪያው ክፍል ለሕፃናት ሕፃናት ክርስትናን ሲቀበሉ በዚህ መልክ ነው የምታስተምራቸው ቤተ ክርስቲያናችን። በሁለተኛው ክፍል ደግሞ ከ10 ዓመት እስከ 15 ዓመት፣ ከ15 ዓመት እስከ 100 ዓመት ከዚያም በላይ የዕድሜ ክልል ውስጥ ላሉ ሰዎች የሚሰጥ ትምህርት ነው። እነዚህና እነዚህን የመሰሉ ሰዎች በቁመተ ሥጋ አድገው በተለያየ እምነት መሰል ክህደት ውስጥ ሲኖሩ ልዑል እግዚአብሔር እንደ ልድያ እዝነ ልቡናቸውን ከፍቶላቸው በጸጋው ጠርቷቸው ወደ ክርስትና በመጡ ጊዜ ዕለቱን ክርስትና አይፈቀድላቸውም። አምስቱን አዕማደ ምስጢር እስከ 3 ዓመት እያጠኑ እንዲቆዩ የዕድሜ ገደብ ተወስኖባቸዋል። እስከዚያው ድረስ ግን ንዑሰ ክርስቲያን እየተባሉ ይጠራሉ እንጂ እንደ ቀድሟቸው በአረማዊነት በኢአማኝነት የሚጠሩ አይሆኑም። የተማሩት ትምህርት ያጠኑት ምስጢር ሃይማኖት በሚገባ ሲረዳቸው ተጠምቀው ፍጹማን ክርስቲያኖች ይባላሉ ወይም ይሆናሉ። እንግዲህ ከዚህ በላይ እንደተገለጸው ቤተ ክርስቲያን ወደ ክርስትና ለሚመጡ ሰዎች የሚመጡትን ሰዎች የምትቀበለው በሕፃንነትም ይሁን በሽምግልናም ይሁን እንደያመጣጣቸው መሆኑን እዚህ ላይ እንረዳለን። ምክንያቱም በመግቢያችን ላይ እንደተናገርነው ዮሐንስ ምዕራፍ 6 ቁጥር 37 ላይ መድኃኒታችን የቤተ ክርስቲያን ራስ የሆነው መድኃኒታችን ኢየሱስ ክርስቶስ አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔም የሚመጣውን ወደ ውጭ ከቶ ወደ ውጭ አላወጣውም ስለሚል እንኳን መጥተው ያልመጡ እንዲመጡ ቤተ ክርስቲያናችን ጥሪዋን ያላስተላለፈችበት ጊዜ የለም። ልጆቼ ኦርቶዶክሳውያን ምእመናን እግዚአብሔር ያሳያችሁ። የእናት ቤተ ክርስቲያናችንን ድካም በጥልቀት ልታውቁት ልትረዱት ይገባል። አዎ እስቲ ወንዶች ከተወለድን ከ40 ቀን፣ ሴቶች ከተወለዳችሁ ከ80 ቀን ጀምሮ ሥጋ ወልደ እግዚአብሔርን ደመ ወልደ እግዚአብሔርን እየመገበች እያበላች እያጠጣች በትምህርት ኮትኩታ አሳድጋናለች ሁላችንንም። ታዲያ እንዲህ ከሆነ በተማርነው ትምህርት ክርስትና የሚያነሱ ቀሳውስትን፣ ምስጢር ሃይማኖትን የሚያስጠኑ መምህራንን ቀጥራ መድባ ስትንከባከብ ተንከባክባ አሳድጋለች። ቤተ ክርስቲያኒቱ አላስተማረችም ለማለት እንዴት ያስደፍራል? ይቺ ቤተ ክርስቲያን ከዚህ የበለጠ ለእኛ ምን ልታደርግልን ትችላለች? አዎ ለክርስትና ያላት ቅድመ ሁኔታ የቱን ያህል እንደሆነ ከላይ በዘረዘርነው ሁሉ ልትገነዘቡት ይገባል። አዎ የጌታ ቃል አይታበልም። ዳግመኛ ከውሃና ከመንፈስ ያልተወለደ ወደ እግዚአብሔር መንግሥት አይገባም ብዬ በእውነት እነግራችኋለሁ ያለው ቃል እውነት ነው። ከእግዚአብሔር እንዲወለዱ ቤተ ክርስቲያኒቱ የቱን ያህል ጥረት እንዳደረገች ልብ ልናደርግ ይገባል። በዚህ መልክ በዚህ መንገድ ከእግዚአብሔር ተወልደን የእግዚአብሔር ልጆች ሆነናል። ታዲያ ዛሬ ምን ተገኝቶ ነው ከ40 ቀንና ከ80 ቀን ጀምሮ አንዳንዶቹ ያጠኑትን ሃይማኖት ዘንግተው ረስተው አንድ ቀንም ወዳልሰሙት የሃይማኖት ድርጅት የሚኮበልሉት ለምንድን ነው? ምን ፍለጋ ነው? አዎ እርግጥ አለመታደል ነው፣ አለመታደል ነው። ከኦርቶዶክሳውያን ልጆች መካከል ያልታደሉ እንዳሉ ነው የምናየው። ነቢየ እግዚአብሔር ዳዊት በመዝሙር 77 በቁጥር 8 ላይ የተናገረው ነገር አለ። አይድረስ ነው። አዎ ትውልድ እሉት ወመራር ትውልድ እንተ ኢያርትዐት ልባ ወኢተአመነት መንፈሳ በእግዚአብሔር ይላል። ከዳተኛ አሉተኛ ትውልድ በመረረ ሃይማኖት በመረረ ክህደት ተመርዛ ያለች ጠማማ ልቡናዋ ያልቀና ትውልድ መንፈሷ ከእግዚአብሔር የራቀ የተለየ ትውልድ ናት ብሎ በመጀመሪያ ተናግሮባታል። አንድ ቀን ወዳልሰማችው ትኮበልላለች። ስታጠናው ያደገችበትን ሃይማኖት ትታ ታዲያ ምኑ አብነት ይሆናል ይሄ? እኔ እዚህ ላይ የሚገርመኝ ነገር አለ። መዝሙር አይሉት ዘፈን አይሉት ወገቧን እየሰበቀች ወገቡን እየሰበቀ ገንዘብ ፍለጋ ወዳልተረዱት ወደማይጠቅማቸው የሃይማኖት መሰል ድርጅት የኮበለሉ አሉ። ታዲያ እዚህ በኦርቶዶክስ ውስጥ ቤተክርስቲያን እንዲህ አድርጋ ተንከባክባ ያሳደጋቻቸው ልጆቻችን ደግሞ አንዳንድ ነገር ሲናገሩ እኔ በጣም ይገርመኛል። ዘማሪት እገሊት ወደ እንዲህ ያለ ድርጅት ሄዳለች፣ ዘማሪ ገሌም ከኦርቶዶክስ ኮብሎ ሄዷል። ይቺ ቤተ ክርስቲያን ባታስተምር ነው፣ አላስተማረችም። አሁን ከላይ የገለጽነውን ምስክር አይሆንም። ከሕፃንነት ጀምሮ ኮትኩታ አላሳደገችም ይቺ ቤተ ክርስቲያን። እና እንዲያው ዝም ብለው ብቻ በጭፍኑ ከድተው ኮብልለዋል። እነዚህ የሚጠቅሙ ሰዎች አይደሉም። በመለየታቸው ሃይማኖታቸውን በመለወጣቸው እናዝንላቸዋለን፣ ከእግዚአብሔር አባትነት በመለየታቸው ብሎ እኛ ማዘኑ እኛ ሁላችን እናዝንላቸዋለን። ግን አብነት አይሆንም እንዲህ ያሉቱ። እነሱ ሄደዋልና ልከተላቸው ማለት ድንቁርና ነው። እውር እውርም ቢከተል ተያይዞ ገደል ነው። እነሱ ሄደዋልና እኔ ሄዳለሁ የሚል ካለ የመጨረሻ እውር ነው፣ ልበ እውር ነው። የሚጠቅመው ነገር የለም። ሰው እኮ አዋቂ ነው። ሰው ከመሰረቱ ሙሴ በዘፍጥረት 1 ቁጥር 26 ላይ ስንመለከት ሰውን በመልካችን እንደ ምሳሌያችን እንፍጠር አለ እግዚአብሔር ብሎ ተናግሯል። ሰው እኮ የተፈጠረው በእግዚአብሔር አርአያ ነው። በእግዚአብሔር አርአያ የተፈጠረ ከመሆኑ የተነሳ የእግዚአብሔር አንድነት ሶስትነት መገለጫ፣ የአርአያውና የመልኩ ምሳሌ፣ የፈጣሪነቱም አስረጅ ለመሆን በቅቷል። በዚህም መሰረት ይህም በመሆኑ ወደፊት ዛሬም ሆነ ወደፊት እያንዳንዱ ሰው እግዚአብሔርን ለማወቅ በመጀመሪያ ራሱን በራሱ መጠየቅ ይገባዋል። ራሱንም በራሱ ከጠየቀ ሌላ መምህር ሳይሻ በራሱ ተፈጥሮና በሌሎች ስነ ፍጥረታት አስረጅነት እንደ አብርሃም ፈጣሪው እግዚአብሔር ብቻ መሆኑን ለማወቅ አውቆም ለማምለክ ይበቃል። እንደ እውነቱ ከሆነ አዎ፣ ሰው አዋቂ ነው። ታዲያ ይህን ያህል ትምህርት ተምሮ ከሕፃንነት ጀምሮ ዛሬ ከዳተኛ ከመሆኑ በቀር ምን ቀረብኝ ብሎ ነው በቤተ ክርስቲያኒቱ የሚያመካኘው? ቤተ ክርስቲያን የሚመካኝባት አይደለችም። አዎ፣ ግዳጇን ተወጥታለች። እኛ ሁላችን የእግዚአብሔር ልጆች ነን መሆናችንንም አውቀናል። እንግዲህ ወዲያ እያወቅን አባትነቱን ብንከዳ ምንድን ነው የሚለው? እሱ ይወቅሳል እኮ ዝም አይልም። ወልድኒ ያከብር አባሁ፣ ወልድኒ ያፈቅር አባሁ፣ ወገብርኒ ይፈርህ እግዚኡ። አዎ፣ ልጅ አባቱን ያከብራል፣ ይወዳል። ሎሌ ባሪያም ጌታውን ይፈራል ካለ በኋላ ምን አለ? እመሰኬ አቡክሙ አነ አይቴኑ ዘአክበርክሙኒ። አባታችን ነው ብላችሁኛል። አዎ እውነት ነው፣ አባታችሁ ነኝ። በጥምቀት ተወልደን የለም እንዴ? ከሱ አባታችን ነው፣ እውነት ነው። አዎ እውነት ነው፣ አባታችሁ ነኝ። አባታችሁ ከሆንኩ ልጅ አባቱን ያከብር የለም? የታለ ያከበራችሁኝ? የታለ በእምነታችሁ የጸናችሁት? ጌታችን ነው ብላችሁኛል። እውነት ነው፣ ጌታችሁ ነኝ። ታዲያ እኮ ሎሌ አገልጋይ ባሪያ ጌታውን ይፈራል። ጌታችሁ ከሆንኩ የታለ የፈራችሁኝ? ይቤ እግዚአብሔር ዘኩሎ ይመልክ፣ ሁሉን የሚገዛ እግዚአብሔር እንዲህ ይላል። ከዚህ ያውጣት እግዚአብሔር። ይሄ ከባድ ወቀሳ ነው። ከእግዚአብሔር በጥምቀት ከተወለድን በኋላ እግዚአብሔርን መካድ ለገንዘብ ብለን እጅግ አሰቃቂ ነው። የእግዚአብሔርም ወቀሳው ይሄን ይመስላል። ሚልክያስ ምዕራፍ 1 ቁጥር 6 ላይ የሰፈረ ቃል ነው። የማይታበል ቃል ነው።
መውቀሱ አይቀርም። እኔ ልጆችን በጥብቅ የማሳስበው ምንም ምክንያት የለም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የሚያስተምር የለም ተብሎ ሊነገር አይችልም። ቤተክርስቲያናችን ከሕፃንነት ጀምሮ ኮትኩታ አሳድጋለች በትምህርት። ገንዘብ ፍለጋ ጥቅም ፍለጋ ካልሆነ በቀር ኮብሎ መሄድ፣ ይህችን ቤተክርስቲያን መንቀፍ እንዳንድ ሰውዬ አንድ በታሪክ ላይ አለ። ሁለት ወንድማማቾች ሲኖሩ በአንድ ላይ አንደኛው ከጓደኛው ለመለየት ፈልጓል። ምክንያት አጣበት። ደግ ሰው ነው ጓደኛው። ምክንያት አጣበት የሚለይበት። ከዕለታት አንድ ቀን ሊለይ ፈለገና ምክንያት አገኝ እንደሆነ ብሎ ወንድሜ አለው። አቤት። ፀሐይ በየት ነው የሚወጣው አለው። ይሄማ ምን ይጠየቃል? በምስራቅ ነዋ አለው። እግዚአብሔር ያሳያቸው። አሁን ፀሐይ በምስራቅ ነው የሚወጣው፣ ከዚህ ደንቆሮ ጋር መኖር አልችልም አለና ጥሎ ሄደ ይባላል። እንዲያው በኢትዮጵያ ቤተ ክርስቲያን ምክንያት አታድርጉ እናንተ የምትኮበልሉ ልጆች፣ ምንም ምክንያት አታገኙባትም። ወንዶች ከ40 ቀን ጀምሮ፣ ሴቶች ከ80 ቀን ጀምሮ ሥጋ ወልደ እግዚአብሔርን ደመ ወልደ እግዚአብሔርን እየመገበች በትምህርት ኮትኩታ አሳድጋለች። ከዚህ ወዲያ ምን ታርግልህ? ምን ታርግልሽ? ምክንያት የለም። እንዲያው ኮብላይ በግድ ለዲያብሎስ ልገዛ አለመታደል፣ አዎ አለመታደል። ያለ ሃይማኖት እግዚአብሔርን ማገልገል አይቻልም። ወዘእንበለ ተአምኖ ይትከሀል ያስብርዎ ለእግዚአብሔር አለ ቅዱስ ጳውሎስ። ሄኖክ እግዚአብሔርን ያገለገለው በሃይማኖት ነው። ሃይማኖትን ከለወጠ ሰው ምንም ምንም አለኝታ የለው። እግዚአብሔርን ለማገልገል አይችልም። እኛ በሃይማኖት ተኮትኩተን ያደግን ኦርቶዶክሳውያን የተባልን ሁሉ አሁን ምክንያት የለንም። ተምረን አድገናል፣ እዚህ ደርሰናል። በሃይማኖታችን ጸንተን እግዚአብሔርን ማገልገል ነው። እግዚአብሔርን በሃይማኖት እያገለገልን ካለን አባትነቱን እንዳመን ጸንተን ከቆየን እግዚአብሔር አባታችን፣ ቅድስተ ቅዱሳን ድንግል ማርያም እናታችን፣ መንግሥተ ሰማያት ርስታችን ብለን ደረታችንን ነፍተን እየመሰከር በመጨረሻም ከገቡ መውጣት ካገኙ ማጣት የሌለባት መንግሥተ ሰማያትን ወርሰን ነው የምንኖረው። እንዲህ ያለ ተስፋ ያለን ሰዎች ነንና ልጆቼ ተጠንቀቁ፣ ሃይማኖታችሁን ጠብቁ። አዎ ሃይማኖታችሁን ጠብቁ፣ ከእግዚአብሔር አንድነት እንዳትለዩ። ትልቅ ጉዳት ይሄ ነው። አዎ ትልቅ ጉዳት ለሚያልፍ ጥቅም፣ ለጊዜያዊ ጥቅም ተብሎ ሃይማኖትን መለወጥ እግዚአብሔርን መካድ ትልቅ ጉዳት ነውና ከዚህ ያድናችሁ ሁላችሁንም እግዚአብሔር። እግዚአብሔር በቸርነቱ አይለየን፣ የቸርነቱን ስራ ይስራልን። ሰይጣናትን ክንፋቸውን ይስበርልን። ሰይጣናት ናቸው ደግሞ ለዚህ የሚገፋፉ። ክንፋቸውን ይስበርልን፣ ኃይላቸውን ያድክምልን። ደግሞ ጣልቃ እየገቡ የሰው ልቡና እንዲኮበል የሚያደርጉ የሐሰት ትምህርት የሚሰጡትንም ልብ ይስጥልን። ልብ ገዝተው እነሱም ወደ መልካሙ ነገር እንዲሳቡ ያድርግልን። ማንም እንዲጠፋ እግዚአብሔር ፈቃዱ አይደለም። የተሳሳቱም ካሉ ንስሐ ቢገቡ ይድናሉ። ኢይፈቅድ ለኃጥእ ሞቶ አላ ግብአቶ ይላል በሕዝቅኤል ላይ እግዚአብሔር አምላካችን። እኔ የኃጥኡን ሞት አልሻም መመለሱን እንጂ ብሏልና የተሳሳቱ የሚመለሱ እንዲመለሱ ያድርግልን። ልጆቻችንንም በሃይማኖት ያጽናልን። የቸርነቱን ስራ ይስራልን። አሜን።